ውድ ቤተሰቦቻችን እዚህ ጋር ቆመናል ማለት ነው። መኪና አለ። አይ ሞቢል ልጅሽ ስላለ አይታይም። እቺ ሞቢል አለች። እዚህ ጋር ደግሞ አሚዬ ነች። እዚህ ጋር ኢማን ነኝ። ኢማን ትታያለህ ማለት እስኪ እኔና እስኪ ለዩን፣ እነዚህ ሁለታችን ማንና ማንን እስኪ ለዩን። አሚ ቀጥታ ነው መሰል ዛሬ እኔን ልብስ ለብሳለች። አልተመካከርንም፣ ግን ያው እኔም ስወጣ ሰው ስወጣ የሆነ የምንሄድበት ቦታ ላይ ያው አሁን የምንገኘው ገጠር ነው። ኮተታችንም እዚህ ጋር አለ። ተጠርተን ነው የሆነ በተጋብዘን እየሄድን ነው። ግን የምንሄድበት ሰው ይኸው ስልክ ደውሉልኝ ብሎ ይኸው እየደወልን ነው። ሰፈሩ ራሱ አናውቀውም። መስመር ዳር ቆመናል ማለት ነው። ከመኪና ወርደን እየጠበቅን ነው እስኪመጡ። እናቶች እዚህ ጋር እየጨፈሩ ነው ይባላል።
ውድ ቤተሰቦቼ የሰርጉ ቤት ደርሰናል ማለት ነው። ይሄ መግቢያው ላይ የተጻፈ ነው። አርሂቡ በሁሉም ቋንቋ፣ የምጠበኝ በስልጥኛ፣ የተኝቢ በጉራግኛ ወይም ደግሞ በመስቀልኛ፣ የታይበርቼ ለመራርቼ ጓደኞቼም እንደኔ ደስ ይበላቸው እንደማለት ነው። እንኳን ደህና መጣችሁ በአማርኛ እና ውስጥ ላይ ደግሞ ያለውን ነገር ታዩታላችሁ። ይሄ አሁን የምንገባበት ሴቶች ብቻ የተቀመጡበት class ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ያው ዛሬ የምንገኘው ዶበና ባቲ በሚባል ቦታ ላይ ነው። ሰርግ ሄደናል ማለት ነው። በአፍራናሙ አፍሪ ዋናን ይላል እዛ ጋር። ሌሎችንም እናንተ እያነበባችሁት እንግዲህ የሌይላና የሙስጠፋ ጋብቻ ነው። አላህ ሳሌህ ልጅ ይስጣችሁ። ይሄ በነገራችን ላይ የ class የሴቶች ነው። ያው ሴቶች እንዳለማስገባት ብዬ ነው። ይሄ የ class የሴቶች ነው። ሴቶች ናቸው እዚህ የሞሉት። አፍራናሙ አፍሬ ባልናን ያው በደስታችሁ ደስ ብሎናል ማለት ነው። በአፍራናሙ አፍሬ ባልናን ያው እዚህ ጋር እያዛገችን ነው። አፌ ስልጥኛ አታውቅም።
አፍሬ ባልናን።
ባፍራናሙ
ባፍራናሙ
አፍሬ ባልናን።
ባፍራሙ አፍሬ ባልናን።
ባፍራናሙ አፍሬ ባልናን። በደስታችሁ ደስታ ደስ ብሎን። አፊያ ስልጥኛ አታውቅም ይዋት።
ያው እዚህ ጋር እንደምትመለከቱት መጀመሪያ ላይ ጠረጴዛው ቀርቧል። ከዛ ሳፋ ላይ ነው ትሪ ነገር ላይ አረንጓዴ ነገር ሳር ነገር ወይም ደግሞ የሆነ ዋንዛ ነገር የሆነ ቅጠል ብቻ ይደረግበትና ከዛ በኋላ የደንበ የሚባል ፕሮግራም አለ። የደንበ የሚባል ፕሮግራም ማለት የስጦታ ፕሮግራም ነው። ለሰርግ የመጣው ሰው ያው ለሰርግ የተጠራው ሰው ሲመጣ ለወንዱ ልጅም ሆነ ለሴቷ ልጅ ብቻ ለሙሽራው ለእናት ለአባቱ የሚሰጠው እንዳለ ነው። እሱ በግል ነው የሚሰጣቸው። ወላኪን ግን ይሄ የደንበ በሚለው ፕሮግራም ላይ ለልጁ ለሙሽራው የሚሰጠው ፕሮግራም ነው ማለት ነው። እና የተለያየ ስጦታዎች ይሰጠዋል ለወንዱ ልጅ። በነገራችን ላይ ይሄ ቪዲዮ ወይም ደግሞ ይሄ የጉራጌና የስልጤ ባህል ስላችሁ እኛ አካባቢ ባለው ነው እንጂ ሙሉ በሙሉ ስልጤን ወይም ደግሞ ሙሉ በሙሉ ጉራጌ ባህልን ይወክላል ማለት አይደለም። ምክንያቱም እንደ ሰፈሩ የተለያየ አይነት ፕሮግራም ሊኖር ይችላል። ግን አሁን እኔ በእኔ አካባቢ ይሄ በእርግጥ እኛ ሰፈር አይደለም፣ ዶበና ባቲ ነው። ዶበና ባቲም እንደዚህ አይነት ፕሮግራም አላቸው ማለት ነው። ግን እኛም አካባቢ ልክ እንደዚህ ነው። ወንዱ ልጅ በሰርጉ ቀን ስጦታ እንደዚህ የደንበ ፕሮግራም ይደረግና ስጦታ ይሰጠዋል። ሴቷም ልጅ እንደዛው ይሰጣታል በዛ በኩል ማለት ነው። ከዛ መጨረሻ ላይ ያው ወደ ቤታቸው የሚገባ ነገር ነው ማለት ነው። እዚህ ጋር እንደምትመለከቱት ጭኮ አለ፣ ብር የሚጥል አለ፣ ስጋጃ፣ ካሁን በኋላ ደግሞ የሚመጡ ብዙ ነገራቶች አሉ። ምንጣፍ፣ ብርድ ልብስ፣ የተለያየ ነገር አለ። እንደ ቅርርብነቱ አይነት ያው እዚህ ጋር እንደምትመለከቱት ብርድ ልብስ አለ ማለት ነው። እንደ ቅርርብነቱ አይነት የተለያየ ነገር ይመጣል፣ የተለያየ ነገር ይጣልለታል ማለት ነው። እንደገና በዚሁ አጋጣሚ ደግሞ እህቱ በዛ ቀን በሰርጉ ቀን የወንዱ እህት ለሽቶ ምናምን ትነፋባቸዋለች፣ ማስኬታ ታጎርሳቸዋለች። እና ይሄ በእኛ አካባቢ ያለ ባህል ነው። ባህል እንደየአካባቢው እንደየሰፈሩ ይለያያል። አሁን እዚህ ጋር እንደምትመለከቱት እህቱ ነች ማስኬታ እያጎረሰቻቸው ነው ማለት ነው። ለሙሽራውና ለሚዜዎቹ ሽቶ ትነፋባቸዋለች።
እና ይሄ ደግሞ የአካባቢው ባህል ነው። በነገራችን ላይ ብዙ ጊዜ እንደዚህ አይነት ባህሎች አሁን እየጠፉ ነው። ይሄ የድሮ ባህል ነው ሀቂቃ ማለት ነው። ግን በአሁን ሰዓት ብዙም እየጠፋ ነው። አንዳንድ ቦታ ላይ እንደዚህ ካለ እንጂ ካገኛችሁ እንጂ ብዙም አታገኙትም ማለት ነው። እና ያው ሀቂቃ እኔ ደስ ብሎኛል። ከስደት ከስንት ዓመት ቆይታ በኋላ እንደዚህ አይነት ባህሉን ወጉን የጠበቀ ሰርግ አግኝቻለሁኝ ማለት ነው። በጣም ነው ደስ የሚለው። ሌላ ደግሞ በጣም ደስ የሚላችሁ ነገር ምንድን ነው? ክፍል ላይ ሴቶቹ ለእኛ ለብቻችን ክፍል ተሰጥቶን ነበረ። ለእኛ ብቻ ሳይሆን ብዙ የመጡ ሴቶች እንግዶች ነበሩና አንድ ላይ በቃ ሴቶቹ በአንድ ቤት ተቀምጠን ነበረ። ወንዶቹ ደግሞ ውጭ ላይ ድንኳን ይሄ እንትኑ ያለበት ቦታ ሙሽራው የተቀመጠበት ቦታ እያያችሁት ነዋ። እሱ ቦታ ላይ ድንኳን አለ። ያው ለመጣ ለወንዶቹ እና ለወጣቱ ለጎረምሳ ምናምን እዛ ነበር የሚቀመጡት ማለት ነው። እና ሀቂቃ በጣም ነበረ ደስ የሚለው። እቺም አንዱ እህቱ ነች። ያው እሷ ማስኬታ ልታጎርሳቸው ነው ማለት ነው። መጀመሪያ ታላቅ እህት ነበር ያጎረሰችው፣ ከዛ ታናሽየው፣ ከዛ ደግሞ ሌላዋ ትመጣና ግን እሷ ያው አታጎርሳቸውም ትሰጣቸዋለች። ምክንያቱም እንግዲህ ማስኪታ በማስኪታ ሆነው ሊሞቱ ነው ማለት ነው። እና ይሄ ነው የምላችሁ ሀቂቃ ድባቡ፣ አየሩ፣ ሁኔታው በጣም ነው ደስ የሚለው። እርግጠኛ ነኝ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይሄ የደንበዬ ፕሮግራም ይባላል በጉራጌ ወይም ደግሞ በስልጤ ባህል በአካባቢያችን።
ከሰርግ ቤት ተመልሰን ወደ ቤታችን እየሄድን ነው። ዝናብ እየዘነበ ነው። አሚ ጥላች ላይ ዝናብ እየዘነበ ነው። መኪናው ጭቃ ይዞታል ትላላችሁ። ወይኔ ጥላይ። ያው ገጠር ሰርግ ሄደን እየመጣን ነው። ዝናቡ ይዞናል መንገድ ላይ ያው መኪናው ጭቃ ይዞታል። የሀራም አይ ምስኪን ነፈር ያው ጭቃ ይዞታል መኪናው ሲያሳዝን። ያው እዚህ ጋር ስንት ነው በርበሬ፣ ቃሪያ። ራሚ የዛሬዋ ሙሽራ ስሟ ማን እንደሚባል ታውቂያለሽ? ዘነበች። ይኸኛው የሰርጉ መኪና ውስጥ አልገባም ብሏቸው እዚህ ጋር ቆሟል። ምክንያቱም ጭቃ ከልክሎት ማለት ነው። ያኛው ራሱ ያው መመለሻ አጥቷል። እዚህ ጋር ሁለት አለ። እዛ ውስጥ ሶስት ገብተው ነበር። ሶስት ከሶስቱ አንዱ እየመጣ ነበር፣ ጭቃ ይዞታል። ሁለቱም አይነኩትም፣ አይጀምሩትም። ምናልሽ? አታውቂውም? በቀደም ራሱ አሚ ማለት ነው እንደዚህ ጠይቃኛለች። ወዴት ነው ሲሆን ወዴት ነው ቡታጀራ? እናንተ ቆዩ ገጠር ገብታችሁ። ለማንኛውም ቡታጀራ ወደዚህ ነው ጓደኞቼ። ይኸው ገጠር ሄደን ማለት ነው። ከዚህ ሁለት ሆኖልኛል። አሚ ራሱ በቀደም ወዴት ነው እንስን ወዴት ነው ቡታጀራ ብላኛለች። ዛሬ አፊያ እንደዛ ወዴት ነው እንስን ወዴት ነው ቡታጀራ።